لا تسوي شغل وايد اليوم.
ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ጠዋት ነው። እሺ ፊቴ አባብጧል። ያው ሸቃሊት 5 ሰዓት የተነሳሁት። ዛሬ ትምህርት ተጀምሯል። ትምህርት ተጀምሯል፣ ልጆች ትምህርት ቤት ማለት ነውና አትገቢም ተብዬ ተከልክያለሁ። የእውነት አትገቢም ተብዬ ተከልክያለሁ። ምክንያቱም ኮሮና ምርመራ አላደረኩኝም። ከዚህ በፊት ኮሮና ምርመራ ተመርመሪ ቢሉኝ ሰዎች አልመረመርም በቃ ብዬ ቢሰሩኝ ቢለምኑኝ ምን ቢሉኝ አልፈልግም አልኳቸው። ምክንያቱም መውለድ ይከለክላል ምናምን ሲሉ ሰምቼ እምቢ አልኳቸው ማለት ነው። እና እምቢ አልኳቸው። አሁን መግባት አልችልም፣ ተከልክያለሁ ማለት ነው። አሁን ምን እንደማደርግ አላውቅም። የእውነት ልጆቹ ሄደዋል። ነገ ትልልቅ ናቸው፣ ግን ግዴታ እኔ ሄጄ ውስጥ ገብቼ ነው ማውጣት አለብኝ። ውስጥ ደግሞ መግባት አይቻልም። ያው በሩ ጋር እዛ ጋር ቆመው ነው ወረቀት አሳይታችሁ ነው የምትገቡት ማለት ነው። ስልኬ ይወድቅና ወረቀት አሳይታችሁ ነው የምትገቡት። እኔ ደግሞ ወረቀት የለኝም፣ የተመረመርኩበት ማስረጃ የለኝም። እና በቃ በየሄዳችሁበት ያንን ወረቀት እንደዚህ እያሳያችሁ ነው የምትገቡት ማለት ነው። እሺ በሰው ምን ላድርግ? በጣም ፈርቻለሁ፣ ግን በቃ አሁን እወጋለሁ ማለት ነው። ምክንያቱም ልጅም ሆነ ያላህ ነው እና አላህ ነው ሁሉም ነገር የሚያስተካክለው። እኔ ግዴታ መግባት አለብኝ፣ ምክንያቱም ህጻናቶች ናቸው። ይዣቸው መውጣው ይዣቸው መገባው እኔ ነኝ። እንግዲህ ግዴታ መወጋት አለብኝ። እንግዲህ ዛሬም ቢሆን ሄጄ እንትን እላለሁ። ከባድ ነው ብቻ። አሁን አሰሮቼ እንዴት እንደሚያብዱብኝ ብቻ አላውቅም። በጣም ያብዳሉ እውነት። ምክንያቱም ልጆቻቸው ግዴታ መጠበቅ አለብኝ። ትልልቅ ትልልቅ ናቸው የተወሰኑት። አንድ አለች ትንሽ ገና አንድ ብላ የምትጀምር ማለት ነው። እና እሷ ግዴታ እኔ ነኝ እንግዲህ በከተኛችን ተሸክሜ ማመጣት፣ ሻንጣዋንም ሁሉም የምሸከምላት፣ ሁሉም ነገር ማስተካከል ነኝ። እንግዲህ አላህ ከሪም፣ እንግዲህ ልጅም ቢሆን ያላህ ነው። ብቻ ፈርቼ ነው በጊዜ እምቢ ያልኩት። አሁንም እንግዲህ ያው ፋሲካ እርጉዝ ነኝ ስትል ሰምቻለሁ። እሷ መቼም ተመርምራ ነው የሄደችው። ሳይመረምሩ ማለፍ ስለማይቻል ማለት ነው። እና በቃ የእሷ ማርገዝ guys ኦችዬ በጣም እርቦኛል፣ ወላሂ በጣም እርቦኛል። እንግዲህ ሸቃሊት ጠዋት ጠዋት እየተነሳሽ እናቴ ስራ ነው በቃ። ካሁን በኋላ በጊዜ ነው የምትነሺው። የምንም ማርፈድ የለም። ትምህርት ተከፈተ። ጠዋት ሌሊት 5 ሰዓት ተኩል ነው ዛሬ የተነሳሁት፣ ግን 5 ሰዓት ነው የምነሳው። 5 ሰዓት ተነስቼ ቁርስ ምናምን ትሰሪያለሽ፣ ሻይ ታፈያለሽ፣ ቁርስ ትሰራላቸዋለሽ። ለብቻ የሚበሉትን ትምህርት ቤት ከመሄዳቸው በፊት የሚበሉትን ምግብ፣ ትምህርት ቤት ደግሞ ሊሄዱ ሲሉ የምታስሪላቸው ለምሳቸው የምታስሪያቸው የምትቋጥሪላቸው አለ። እሱን ታደርጊያለሽ። ከዛ እሱ ካዘጋጀሽ በኋላ ሄደሽ በተኙበት ቦታ ትቀሰቅሻቸዋለሽ፣ ሻወር ታስወስጃቸዋለሽ፣ ዩኒፎርማቸው ታስለብሻለሽ፣ ከጸጉራቸው ትሰሪላቸዋለሽ። ከዛ ታች ፎቅ ነው የሚተኙት መቼም ታች ታወርጃቸዋለሽ። ያን ደረጃ እንግዲህ እንቅልፋም ከሆኑ ተሸክመሽ ነው። ወዮ ወዮ፣ እኔስ ወገቤን እንጃ እንቅልፋም ናቸው። ቀያንቀላፉ ነው ወላ ልብሳቸው ዩኒፎርማቸው የሚለብሱት ጸጉራቸው አንዴ ወደዚህ አንዴ ወደዚህ ስታስሪላቸው ውይ ስቃይ ነው። ከዛ እነሱም በዛ ደረጃ ተሸክመሽ ወደ ታች ካስለመድሻችሁማ በጣም ከባድ ነው። ከዛ ታች ታወርጃቸዋለሽ፣ ቁርሳቸው ታበያቸዋለሽ፣ እንደዚህ እያንቀላፉም ቢሆን ከዛ ወደ መኪናው ትከቻቸዋለሽ፣ ዳይ ወደ ትምህርት ቤት አባቴ። ሲመለሱ ደግሞ እስኪመለሱ ድረስ ትሰራላለሽ። ቤቱ ሲመለሱ ዩኒፎርማቸው ቢጃማ ታስቀይሪያቸዋለሽ፣ ምሳ ታበያቸዋለሽ፣ ዳይ ወደ መኝታ። ከዛ በኋላ ከተኙ በኋላ አስር ይነሳሉ። አስር ከተነሱ በኋላ ዳይ ወደ ጥናት። ሸቃሊት ወደዛ ወደዚህ ውር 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 ዩኒፎርማቸው ቅያሬ ስለሌላቸው ልክ እንደዋለቁት ማጥበሽ አስተተሽ መተኮስ አለብሽ። እና አይዟችሁ አይዟችሁ ቅመሞችዬ። በፊት 7 ሰዓት ነበረ፣ አሁን 5 ሰዓት ትነሽ ያለሽ ትግረራ ነው በቃ ትግረራ፣ የቤቱንም ስራ ምናምን። የሀብታም ልጅ እኮ እንደ የእውነት እኔ ፍቅር የልጆች ፍቅር ተምሬያለሁ በአረቦቹ ማለት ነው። ኢንሻአላህ እኔ ልጆቼ በጣም ነው ባይኖረኝ እንኳን እንከባከባቸዋለሁ ማለት እኔ እንደነሱ ሀብታም ልሁን ቱጀር ልሁን አልልም። ብቻ ግን ባለኝ አቅሜ እንከባከባቸዋለሁ። የእውነት በቃ ለልጆቻቸው ያላቸው ፍቅር የእውነት ውይ። እና ኢንሻአላህ እኛ ጋር እኮ እናቴ ቁርስ ሳትበይ ምሳ ሳትበይ እራት አያዳግምም። እና የኑሮ ሁኔታ በጣም ከባድ ነው። እኔ ትምህርት ቤት ብዙ ጊዜ ቁርስ ሳልበላ የሚሄድበት ሰዓት አለ። ብዙ ጊዜ እኔ ትምህርት ቤት ቁርስ ሳልበላ የሚሄድበት ሰዓት አለ። ምክንያቱም ያው ቂጣ ጎመን በጎመን፣ ቆጮ በጎመን በልቼ ነው ያደግኩት። እኔ እንደ ሰው እንደዚህ መበጣጠስ እንጀራ ነው የምበላው፣ ነጭ ጤፍ እንጀራ፣ ቀይ ጤፍ እንጀራ ምናምን ቅይጥ አያቀኝም። ቅይጥ እንጀራ እኮ አያቀኝም። እና ኬክ ላይ ቆሜ ተገርፌ ነው ያደግኩት ምናምን። እኛ ጋር birthday የለም ምን የለም። እና ቆጮ ማለት ነው። ቆጮ ጎመን ከሌለው በቃ አልበላም፣ ትቼ ነው የሚሄደው። ቂጣውን ጎመን ከሌለው ትቼ ነው የሚሄደው። በቃ ግዴታ የሚያባላሽ ነገር ያስፈልግሻል። በዛ ጠዋት ደግሞ አስበሻል። ሻይ በባዶ ምናምን፣ ሻይ በሌለ ቡና ቡና ጠጥቼ እኔ ነጭ ነጭ ነው የማወራው። የምን መቆላላት ነው? የምን መበጣጠስ ነው? እናቴ እኛ ጋር የለም። በቃ ማዘሬ ጠዋት ገበያ ከመሄዷ በፊት ሌሊት ትነሳና፣ የኔ እናት ሌሊት ተነስታ፣ እኛ በተኛንበት ሌሊት ተነስታ በቃ ቁርሱን ትሰራለች። ቡናውን አፍልታ ምን ብላ ሞቅ ሞቅ አድርጋ ተነሱ ትምህርት ቤት ተነሱ ትምህርት ቤት ረፈደ ትለናለች። ደብተራችን ደግሞ ያስቀመጥበት አናውቅም። በዛ በዚህ እርስ በራስ ስንቦጫጨቅ ከቨሩ ይቀደዳል፣ ምን ይላል እና ከቨሩ ሲቀደም ሲል በቃ በዛ ላይ ደግሞ በመጽሐፍ እንጣላለን። መጽሐፉ የኔ በቃ እብድ ነው። ቅውጥ ጠዋት ጠዋት ቅውጥ ነው። በቃ እኔ ሳልደባደብ አልሄድም ትምህርት ቤት፣ ወላሂ ቤት ውስጥ ሳልደባደብ አልሄድም። በቃ ከወንዶቹም ከሴቶቹም በቃ ወደዛ ወደዚህ አተረማምሻቸው ነው የሚሄደው። በቃ እና በቃ ከታላቄ ጋር ራሱ እጣላለሁ። እውነት አሁን ላይ ግን በጣም ነው እውነት የምትናፍቀኝ። በቃ ቅውጥ ነው የሚደረገው ቤቱ። እናቴ ደግሞ ውይ በቃ እስክሪብቶ በእስክሪብቶ በእስክሪብቶ ምን ጣለው በእስክሪብቶ፣ ይሄ እስክሪብቶ ነው ወሰደብኝ፣ ወሰደችብኝ፣ እስክሪብቶ የኔ ነው። በእስክሪብቶ በቃ ቤቱ ቅውጥ ነው የሚለው ጠዋት ጠዋት። ማለት እንደኛ እንዲህ መስፈርት አዘጋጅተን የሆነ የደብተር የምናስቀምጥበት እንትን የለንም። ይሄ ለከሌ ለከሌ እንደዚህ ሀገር ለብቻ ብቻ የሚባል ነገር የለም። ቦርሳ የለም፣ ምን የለም። በእጃችን ነው የምንይዘው። እጃችን ደብተሩ እዚህ እንደዚህ እንይዛለን። ላቡ ምናምን ነገር ይቀደዋል። በፕላስቲክ ካልታሸገ በጣም ከባድ ነው። እና በቃ ዝም ብለን ከትምህርት የመጣን ደብተራችንን እንጥላለን። ምሳ ካለ ምሳ እንበላለን። የምን ዩኒፎርም መቀየር ነው። ከዛ ትዘያለሽ በቃ እና በዛ ትዘይበታለሽ ጠዋት ማለት። ከዛ በኋላ ደብተራችን የት ጠዋት አናውቀውም። በቃ ድብልቅልቅ ነው የምናደርገው እኛ። ያም ያም ትመርጣ ያም ትምህርት ቤት ይረፍዳል። እንደገና በቃ እኔ ወላ እየሄድኩ እየሄድኩ የምበላበት ሰዓት አለ። በቃ በዚህ በኩል ብጥስ እያደረግኩኝ በዚህ በኩል ደብተሬን ይዤ ፉን ፉን ትምህርት ቤት ደግሞ ልክ መግቢያው ጋር በሩ ጋር በቃ ዘበኛ ወይም ደግሞ ዳይሬክተራችን፣ ዳይሬክተርና ዘበኛ ይቆማል በሩ ጋር በቃ በያዘው ዱላ ሻት ሻት። እንደገና class ትገባላችሁ። መምህር ቀድሞ ከገባ ትንበረከካላችሁ እጃችሁ። እኔ teacher ራሂማ የምትባል አማርኛ መምህራችን ነበር። እሷ ቀድማ ነው የምትገባውና እሷ ሳትገባ ነው በጣም በዛ ጠዋት አስቡት በሚመጣ ዱላ። እዚህ ሀገር እኮ ዱላ የለም። እውነት የስንጥል ሀገር እኛ ጋር እንደተቀጥቅጠ ነው እንኳን አይገባንም። እኔ ለትምህርት ትምህርት እወዳለሁኝ ግን አይገባኝም፣ ትኩረት አልሰጠውም። በቃ ቁጥሬን አቤት እላለሁኝ። ቁጥሬን ካስሞላው በኋላ በቃ ሾልኩ አንድ ሁለት ክፍለ ጊዜ ደግሞ የምጠላቸው መምህራኖች ባሉ ሰዓት አልገባም። ውጪ ነው የምሆነው። መስኮት አጠገብ ቁጭ ብዬ እኔ ደብተሬ ላይ በቃ በዛ ሰዓት ያው አፍላም ስትሆን ከባድ ነውና በቃ አበባ ምናምን ስላለው I love you, love you ምናምን my love ምናምን በቃ የደብተሬ ስም ቄንጥ እኮ ነው፣ ቄንጥ ታውቃላችሁ። የደብተሬ ስም በፊት ቀጥታ ነበር የሚጻፈው። እንደዚህ በቃ በስያፍ እንደዚህ ስማችሁ አሳምራችሁ በቃ ያበደ ስም ትጽፋላችሁ በሚያምር ጽሁፍ ማለት ነው። እና ከዛ በኋላ በአራቱም ማዕዘን በኩል እና ስሜ ከጻፍኩ በኋላ አራቱ ማዕዘን ላይ በቃ ስለ ፍቅር ምናምን ነገር እንደዚህ በቃ ትቸከችካላችሁ። በቃ በእንግሊዘኛ ምናምን በቃ አበባ አርጋችሁ፣ ልብ ቅርጽ አርጋችሁ፣ ጦር አርጋችሁበት ምናምን ደብተሮቻችሁ እንዳለ እዛ ላይ በተለይ የምትወዱት ትምህርት ከሆነ የትምህርቱ ማለት እኔ በጣም የምወደው ፊዚክስ እና ሲቪክ በጣም ነው የምወደው። የእውነት ሁለቱ subject በጣም እወዳቸዋለሁ። ግን እኮ አይገባኝም። በቃ ግን በጣም ደስ ይለኛል፣ እወደዋለሁ ማለት ነው። እና ልችላችሁ እንግሊዝማ ጠላቴ ነው፣ እንግሊዘኛማ ጠላቴ ነው። እና ግን እንደተጽፋላችሁ ግን እኮ ስለ ፍቅር ገብቶኝ አይደለም። ስለ ፍቅር ምንም እንደዛ ሰዓት ፍቅር ምን እንደሆነ ምናምን ነገር አላውቅም። ግን በቃ የሆነ በራሱ ሰዓት የሆነ ይመጣላችኋል፣ ታውቃለህ፣ እንደዚህ አይነት ሀሳብ ይመጣላችኋል። እና የትምህርት ቤት life በጣም እኔ እንጃ ብቻ በጣም ነው በጣም ደስ ይላል። በተለይ በእረፍት ሰዓትማ አቤት በቃ ትምህርት ቤት ውስጥ በቃ እኔ በጣም ተደባዳቢ ነኝ ወላሂ። በጣም ሁልጊዜ ወላጅ አምጪ ወላጅ አምጪ። እኔ ብዙ ጊዜ ከመንገድ ላይ ለምኜ ራሴ የወሰድኩት ሰው አለ። የእውነት በቃ የሆነ ሰውዬ ነው ሴትዮ ቤተሰቦች የሉም፣ ክፍለ ሀገር ሌላ ሀገር ናቸው ምናምን ነገር ወይም አሟቸዋል ምናምን የሆነ ምክንያት ደርድሬ ከመንገድ ላይ ሰው ይዤ ወላጅ እሄዳለሁኝ። ያንን ወላጅ ልክ እንደ አባቱ ምናምን አድርጎ እኔ በዛ ፊት ይቆጣኛል ምናምን ነገር ያልቃል ማለት ነው። እኔ እናትና አባቴ አንድ ቀን ወስጃቸው አላውቅም። አንድ ቀን ትምህርቴ ወላጅ አምጪ ስባል ወስጃቸው አላውቅም። የሆነ ሰዓት ላይ አምጪ ብለው በሆነ ነገር ምክንያት በጣም አጥፍቼ ማለት ነው። እና ከዛ በኋላ ወንድሜ ሄደ። ወንድሜ እንዴት እንደተሸማቀቅኩኝ፣ ወንድሜ ኃይለኛ ነው በጣም ይማታል። እንዴት እንደተሸማቀቅኩኝ። ከዛ በኋላ በቃ መምህሩ ይነግረዋል፣ እሱ እጁ እንደዚህ ብሎ ዝም ብሎ ከእግሬ እስከ አንገቴ ያየኛል። ከዛ በኋላ ከትምህርት ቤት ተመለስኩኝ። እቤት እሱም አልነበረም። ወደ ማታ አካባቢ ተገናኘን። አቤት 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 የወረደብኝ ዱላ አያምጣው። ሲማታ ደግሞ በሶኬት ታውቃለህ፣ ሶኬት የሬዲዮ ምናምን ነገር በቃ በሱ ነው አሬ የሚያበላኝ፣ አሬ የሚያበላኝ። ቻም ታረጉታላችሁ። እና ይሄን ይመስላል ትምህርት ቤት life እና ወዳችኋለሁ። ወደ ኮሮና ምርመራ እየሄድኩኝ ነው። ክትባት ልወስድ ነው ማለት ነው። ዛሬ ሰውዬው ነው ሽር ጉድ የሚለው። ካልተከተብኩኝ ልጆችን ማስገባት አልችልም ትምህርት ቤት ላይ። እና ይሄን ይመስል ነበር። ቻው። እናንተ ምርመራ አካሄድኩ ማለት ነው። ገና ነው ግን እዚህ ጋር እንደዚህ ለካች ማለት ነው። እና ፈራው እኔ አላርጂ
اليوم لا تسوي شغل وايد اليوم.